የወንጌል አማኞች ነን እንጂ የድሃ ቤት አፈናቅለ ሸራ ቤት ምን እያመለከ
እንደሱ ስላላደረግን አሁን በሚዲያ እድል እሰጥሃለሁ፣ ይቅርታ ጠይቀው።
ማንን?
አገልጋይ ዮናታንን ነው።
ምን ብዬ?
ያላስፈረሰውን አስፈርሷል።
ወንድሜ ዮናታን አክሊሉ፣ እንግዲህ የምነግርህ ነገር ግልጹን ያፈረስከውን ከወረዳ ጋር ተመሳጥረ ያፈረስከውን የድሆችን ቤት መልሰ ስራ። ያኔ ክርስቲያን አገልጋይነትን እኔ accept አደርጋለሁ።
እንዴ ጭራሽ ነገሩን ታብሰዋለህ እንዴ? ይቅርታ በል እያልኩ።
ይቅርታ ልጠይቀው። በመጀመሪያ ምን ተጣላን?
ጥል እኮ አይደለም። ምክንያቱም ያላስፈረሰውን አስፈርሷል እያልክ ነዋ። ወረዳውን ያስፈረሰው ካቢኔ ነው።
ወንድም ዮናታን አክሊሉና የወረዳው ቢሮዎች የድሆች ቤትን በማስፈረሳችሁ አሁንም ንስሐ ግቡ። ለድሃ የሚቆም እግዚአብሔር አለ፣ ደግሞም እኛ አለን። ቤታቸውን መልሱላቸው። ድሆችን እየገፋችሁ የምታስተምሩት ወንጌል የለም። እስከ መሞቴ ነው የምለው።
አመሰግናለሁ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እንደምን አላችሁ? ይኸውላችሁ አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው። እንግዲህ እህታችን እንደምታዩት እነዚህ ልጆች ናቸው። እነሱ ጋር ነው ያለችው። እነሱ ናቸው እየረዷት ያሉት ለጊዜው ማለት ነው። ያው ሰሞኑን ኤምባሲ ሂዳለች። ትናንትና ከትናንት ወዲያ የምጨርሰውን ጨራርሳ ሮቤል ሀገር ስለገባ ነው። ዛሬ እንጠይቀዋለን ሮቤልን። ትኬቷን የሚችልላት ከሆነ ይቻልላት፣ የማይችልላት ከሆነ ችግር የለም። እኛም ቢሆን ቤተሰቦቿን ቢሆን ይችልላታል። ወደ ሀገሯ ትገባለች። ይኸው ሻንጣና ስልኳን አምጥተው ሰጥተውናል ማለት ነው። በሊሴ ኤምባሲ በነጭ ወረቀት ነው የምትሄደው። እኛ ከፓስፖርት ችግር የለብንም። ለምን በአሁኑ ሰዓት በነጭ ወረቀት መሄድ ስለሚቻል ማለት ነው። ሲጀመርም ተከንስላ ነው የምትሄደው፣ ችግር የለም። ስለዚህ የፓስፖርት ነገር እኛን አያሳስበንም። አምጥታችሁ ለሰጣችሁ እጅግ በጣም እናመሰግናለን። ለሌሎቻችሁ ደግሞ እንመለስበታለን ማለት ነው። ብቻ እሷ አንድ ጊዜ ሀገር ትግባ።
አባቴ እንዴት ነህ? ሰላም ነው? እባክህ አንድ ነገር ላስቸግርህ ነበር። ከክፍለ ሀገር ነው የመጣሁት እና ገንዘቤን ምናምን ሌቦች ወሰዱብኝ። የሚበላ ነገር አጥቼ ነው። ገንዘብ ካለ ሰጠኛል። ችግር የለውም አይገዛልኝም። ዳቦ ምናምን እገዛበታለሁ። አንተሳ ምን ትበላለህ?
እኔ ችግር የለም፣ እንደለመድኩ ሁሌም ካገኘሁ እበላለሁ።
አንተ ሳትበላ ልታድር?
ችግር የለም፣ እኔ ካገኘሁ እበላለሁ፣ ካላገኘሁ ባዶም አድሬ አውቃለሁ።
በጣም ነው እሺ የማመሰግነው። ነው እኔ መልካምነትህን ለማወቅ ነው እሺ፣ እንጂ ምግብ አጥቼ አይደለም። እሺ አንተ ናት እሺ ያዛት እሺ እኔ አባት እኔ ደግሞ ይኸው ዛሬ የሰራህበትን እጥፍ ይኸውና ለአንተ ይሄን ውሰደው። እሺ እኔ እንደ እሺ thank you በጣም መልካምነትን በዚሁ ቀጥልበት። እሺ እሺ እኔ ያ ቀን ደግሞ እየመጣሁ እጠይቅሃለሁ። ሰላም ሁንልኝ።
ድሮ ብርሃኑ ውለታ በዛብን፣ ዘንድሮ ብርሃኑ ውለታ በዛብን፣ ካምፓስ የመግባቱን ወጉን አሳየን። እህ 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 ምን መሰለ ብሬ ችግሩ አልገባህም፣ ምን መሰለ ብሬ ችግሩ አልገባህም፣ ወድቀን ስንመለስ ቤት አያስገቡንም። እህ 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 አይዞህ አይዞህ።
ይህንን ቪዲዮ ብዙዎቻችሁ ተመልክታችሁት scroll አድርጋችሁት እንዳለፋችሁት ተስፋ አደርጋለሁ። እኔም አልፌው ነበር፣ ድጋሚ ተመልክቼው ነው የገባኝ። ለማንኛውም እዚች ጋር የሚታዩአችሁ ሁለት ልጆች ፌስታል ይዘው የተማሪዎችን ትራፊ ምግብ እንዲሰጧቸው እየለመኑ ይገኛሉ።
ይህም የሆነበት ዋነኛ ምክንያት በአሁን ሰዓት አዲስ አበባ ላይ እኛም የታዘብነው ነገር ስለሆነ ትርፍራፊ ምግብ ለጎዳና ተዳዳሪዎች ወይንም ለተቸገሩ ሰዎች መሰጠት ተትቶ መከራየት ጀምሯል። ለስፖርተኞች ይከራያል። ስፖርተኞች ኮንትራት ይይዙትና ለአንድ ወር ያክል እየከፈሉ የሆቴል ቤቶችን ትርፍራፊ እየበሉ ይገኛሉ። ለዛም ነው እነዚህ የጎዳና ተዳዳሪዎች በየትምህርት ቤቱ እየሄዱ ፌስታል ይዘው ተማሪዎች የተረፋቸውን ምግብ እየጠየቁ የሚገኙት። ለማንኛውም አንዳንዶች ሲሰጡ ተመልክተናል። እግዚአብሔር ይስጣችሁ። እጅግ በጣም ደስ ይላል። የሚሰጡ እጆቻችሁ አይጡ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ጎሳይ ቀድማ ለዳፎች ሳይንጫጩ እኔም ወደ ማሳው እሷም ወደ ምቹ ድንገት ስንገናኝ ካውራው መንገድ ጋሻ ጦሩን ይዞ ማረከኝ መውደድ። ስፈራና ስቸር ቀና ብዬ ሳያት ሰንፋላ ሞንሟናት ታቱ መላናት ማረከኝ ውበቷ እንዴት ልሁንላት እንዴት ልሁንላት አረታቱ መላ አረታቱ መላ ከረሜላ የዋ የኔ ማር ወለላ እታቱ ስለሺ ዘንፋላ ስለሺ ወለላዬ ወይ ቶሎ ነይ ድረሺ።
ሲመክሩኝ ቆይተው አልሰማ ብያቸው ዛሬ በእኔ ደርሶ ድንገት ሳየው እውነት አልመስል ብሎኝ ልቤን ቢያሳምመው የእሱ ፍቅር ጥልቅ ስሜት ገብቶ አሁን ሲሰማኝ አላቅሽም በደንብ አድርገሽ ሙያሽን ተማሪ ብሎ ሲያስገድደኝ እንደዚህ ያስለቅሰኛል ብዬ እኔስ መች ጠበቅኩት። ፍቅርዬ ጥሎኝ ሊሄድ 5 ደቂቃ ቀርተውት ልማጸነው ብዬ እግሩ ስር ስንበረከክ የእምባሽን ዓይን ጥረጊ ጠንከር በይ ብሎ ሊመክረኝ ሲያስብ እባክህ ፍቅርዬ ተው አትሂድ ብሎ ለካ እሱ ለካ ሽንኩርት ነበር እኔን ያስለቀሰኝ። እውነት መስሎ ግን ባንተ ያለቀስኩኝ ተሳስተሃል። ጭስ አልባ እንዲሁም አስለቃሹ ሽንኩርት ነው የእምባዬ መፍሰሱ ምክንያት።
ምንድን ነው? ምንድን ነው? ተፈጥሮ ነው። ምንድን ነው?